ቆይ እኔ የምለው ቃሌት ነች?
እኔ ምን አባቷ አቅላታለሁ? ተንከሲስ ለዚህ ሁሉ ነገር የዳረገችው እሷ ናት። ወንድሜ እንደዚህ ያደረገችው እሷ ናት።
ቃል፣ ቃል፣
ምን ፈልገህ ነው ብሩክ? ይቅርታ አስደነገጥኩ እንዴ?
እንዴት መጣሽ?
ሆስፒታል ሳጣ ተከትዬ መጣሁ።
እና የሁሉ ደም ምንድን ነው?
እኔ እንጃ ምንድን ነው?
ምን ነው?
ምንም።
ይሄ የማን ደም ነው?
እኔ ምን አውቃለሁ? ደም አሽትቼ የማን እንደሆነ የማውቅ መሰለህ እንዴ?
እንደምታውቂ ነው እየተሰማኝ ያለው ሳምሪ።
እንዴት?
እሺ በቃ እርሺው። ለፖሊሶች እንደወላቸውና መጥተው ቢያጣራው አይመስልሽም?
ስልክህን ዝጋው።
ምን ማለት ነው?
ለፖሊስ ከደወልክ እኔ አይደለም የምታሰረው።
አልገባኝም ስለምን እያወራሽ እንደሆነ።
አዎ አይገባህም። በዚህ ስልክ ጥሪ እኔ ሳልሆን አንተ ነው የምትከስረው።
ስለምንድን ነው እያወራሽ ያለሽው?
የት አባሽ ነሽ?
ከጀርባሽ ነኝ።
እቺ ሰይጣን የት ናት?
ቆይ ምን እያደረግሽ ነው ያለሽው? ምንድን ነው የምታደርጊው?
ቃልን እየፈለግኳት ነው። እንደ እባብ አፈር ልሳ ተነሳች።
ምንድን ነው ቃልን ያደረግሻት ሳምሪ? ምንድን ነው እየሆነ ያለው? ንገሪኝ እንጂ።
እሺ አቶ ብሩክ፣ ወደዚህ ስትመጣ ይሄ ሊፈጠር እንደሚችል ጠርጥረህ ነበረ?
ሳምሪ፣ ዙሪያ ጥምጥም አትሂጂ። ለምን የተፈጠረውን አትነግሪኝም?
ቃልን ገድያት ነበር።
ምን?
አትደንግጥ፣ አልሞተችም። እኔማ ሀሳቤ ከህይወቴ ላስወጣት ነበር፣ ግን አልተሳካልኝም።
አንቺ ምን አይነት ሰይጣን ነሽ?
ሰይጣንነቴን ገና አላየሁም። አሁን ገና ታየዋለህ ሰይጣንነቴን።
ጭራሽ ልታስፈራሪኝ ትሞክሪያለሽ?
ጌችን ምንድን ነው ያደረግሽው? ጌችንም ቃልንም የጎዳሻቸው አንቺ ነሽ።
ብሩክ ልቀቀኝ!
ቃልን ምንድን ነው ያደረግሻት?
ገድያታለሁ። ስልኩን አስቀምጠው። ሚስትህ እንድትታሰር ካልፈለግ ስልኩን አስቀምጠው።
ምንድን ነው የምታወሪው?
መቼም የሚስትህን ወንጀል ጠንቅቀህ ታውቀዋለህ አይደለም? ያቺ መልካሟ ሚስትህ በእኔ አንድ text ነት ወደ ሰይጣንነት ነው የምትቀየረው። ተረጋጋና እንነጋገርበታለን። እሺ?
የት ነው የሄድሽው? ብቻዬን ጥለሽኝ።
ይቅርታ ሜሊ፣ ማስጨርሰው ጉዳይ ስለነበረብኝ ነው። እሺ?
ምንድን ነው የምታስተካክዪው?
እሱ አንቺን አያሳስብሽም። እሺ?
እሺ ሳምሪ፣ ምንድን ነው የተፈጠረው? ወንድሜስ ምንድን ነው የሆነው?
እኔ ምን አውቃለሁ ሜላት፣ እንደዛ ከተነጋገርን በኋላ ወጥቶ ሄደ። ከዛ በኋላ ስልክ ተደውሎ ተነገረኝ።
እኔ ነኝ ወንድሜን የበላሁት። እኔ ነኝ የወንድሜ ገዳይ።
ተረጋጊ ሜሉ፣ አንቺ ምንም አላጠፋሽ። ጥፋትም ከሆነ የኔ ጥፋት ነው። ይህንን ሁሉ ሀሳብ ያመጣሁት እኔ ነኝ።
አንቺማ ምንም አላደረግሽም ሳምሪ። ብቻ ወንድሜ ደህና ይሁንልኝ። ፈራው ሳምሪ፣ ፈራው። ብቻ ጥሎኝ እንዳይሄድ ፈራው።
አትፍሪ ሜሉ፣ እባክሽን እንደዚህ አትበኝ እባክሽ።
ካለሱ ማን አለኝ ሳምሪ? እሱ እኮ ነው እናትም አባትም ሆኖ ያሳደገኝ። እሱ ከሌለ ማን አለኝ ሳምሪ?
ምንም አይሆንም ሜሉ፣ ደህና ይሆናል። በቃ አንቺ ብቻ ተረጋጊ።
እስካሁን እኮ ምንም አላሉንም ሳምሪ። በጣም ባይጎዳ ኑሮ እንደዚህ እየተሯሯጡ ይገባሉ ይወጣሉ። በደንብ ባይጎዳ ኑሮ እኮ የሆነ ነገር ይሉን ነበር። እስካሁን እኮ ዝም እንዳሉን ናቸው።
ሜሉ፣ አሁን እኮ ነው የገባው። ትንሽ እንጠብቃቸው።
ጨነቀኝ እኮ ሳምሪ፣ ምን ላድርግ? ቆይ እሺ ማንን ልጠይቅ?
ተረጋጊ።
ቃል እንዴት ነሽ?
ብሩኬ ድረስልኝ።
የት ነው ያለሽው? ቃል location ላኪልኝ፣ አሁን እመጣለሁ።
እባክህን ፍጠን፣ አሁን እልክልሃለሁ።
አሉሽ?
ደህና ነው። አሁን አልነቃም። ትንሽ ጭንቅላቱን መቶታል ብለዋል።
ጭንቅላቱ ከተመታ እኮ በጣም ተጎድቷል ማለት ነው። በጣም ተጎድቷል አይደል ሳምሪ?
አንቺ ምንድን ነው መጥፎ ነገር ብቻ ነው እንዴ የምታስቢው? ደህና ነው ስትባይ አሰሚም እንዴ?
ሳምሪ፣ ምንም ውስጥ ሊረጋጋ አልቻለም። ፍርሃት ፍርሃት እያለኝ ነው። ቆይ ለምንድን ነው ውስጥ መግባት አይቻልም የተባለው?
ኧረ አንቺ አሁንስ አበዛሽ። ያለበትን ሁኔታ እነሱ ያውቃሉ አይደል? በቃ ሲፈቅዱልን እንገባለን።
አንዴ ነው ልየው፣ አንዴ ብቻ ልግባ፣ እባክሽን ለምኝልኝ።
አሁን ባለበት ሁኔታ ማንም መግባት አይችልም ብሏል። በቃ ተረጋግተሽ ጠብቂ።
ምንድን ነው የሆንሽው ቃል? ለምንድን ነው እንደዚህ ተጎድተሽ ከዚህ የተቀመጥሽው?
ከሳምሪ መደበቄ ነበር።
እሺ አሁን በቃ ተነሽ፣ ወደ ሆስፒታል እንሂድ። ተነሽ።
አይ አይ ብሩኬ፣ ደህና ነኝ። ሆስፒታል መሄድ አልፈልግም።
ምንድን ነው ደህና ነኝ ማለት? እንደዚህ ተጎድተሽ አላመመኝም ምናምን ትይኛለሽ እንዴ? በይ ተነሽ፣ እሺ እንሂድ።
ብሩኬ፣ ሳምሪን አውቃታለሁ። የትም ብንሄድ ታገኘኛለች። እዛው በተኛሁበት እንድትገለኝ አልፈልግም።
እና እንደዚህ ደምሽ ፈሶ መሞት ነው የምትፈልጊው?
ደህና ነኝ ብሩኬ። አሁን ደግሞ ቆሞልኛል።
አትቀልጂ እባክሽ ቃል። መጀመሪያ ታከሚ፣ ከዛ በኋላ ክስ እንመሰርታለን።
አይ አሁን እንደዚህ እንደደከምኩኝ እንድታገኘኝ አልፈልግም።
እና ምንድን ነው የምናደርገው?
እመነኝ ብሩኬ፣ ትንሽ ብቻ መሸት ይበል፣ ወደ ቤት ሄዳለሁ።
ጭራሽ አትታከሚም? እቺ ሰይጣን ደወለች።
ብሩኬ፣ ከእኔ ጋር እንዳለ እንዳትነግራት።
እሺ እባክህ ቃልን አገኘሃት እንዴ?
ከየት ነው ቃልን ማገኛት?
አውቃለሁ እባክህ፣ አሁን ቃል ጋር ነው ያለው። ሰላም በልልኝ።
አንቺ ልጅ ያምሻል እንዴ?
አይ አያመኝም። ለማንኛውም ሰላም በልልኝ። እና ደግሞ አሁን እስር ቤት ስለመሄድ እና ክስ ስለመመስረት እያወራችሁ ነው አይደለ? ይህንን ካደረጋችሁ እኔ ሚስትህን አሳልፌ በመስጠት እቀድምሃለሁ።
ምንድን ነው ብሩኬ? ምን አለች?
ምን አይነት ሰይጣን ልጅ ናት?
ብሩኬ ነግሬ ነበር እኮ ሳምሪን እንደዚህ ፊት ለፊት ተጋፍጣ አችላት።
ምን አይነት ጭንቀት ውስጥ ነው የገባሁት? በፈጣሪ ስም።
ብሩኬ ንገረኝ፣ ምንድን ነው የተፈጠረው?
ቃል፣ ምንድን ነው ሀሳብሽ?
ማለት ስለምን?
ስለ ሳምሪ። አሁን ሳምሪ ምን ልታደርጊያት ነው?
እከሳታለሁ። መቼስ እንደዚህ አድርገኝ ዝም አልላትም።
ቃል፣ እባክሽ እንዳከሻት።
ብሩኬ አሁን አንተ ራስህ አይደለ እንዴ ካልከሰሻት ስትለኝ ነበረው?
ትንሽ ጊዜ ብቻ አስጂኝ ቃል። ሳምሪን ማናገራት ነገር አለኝ።
እንዴት ዋላችሁ? ምን አዲስ ነገር አለ?
አይ ምንም አዲስ ነገር የለም። እስካሁን ማናችንም ውስጥ ገብተን አላየነውም።
እስካሁን ምንም ያሉት ነገር የለም። በዝምታ ይገባሉ፣ እየተጣደፉ ይወጣሉ። ይህን ሳይ ነው ያልኩት። ወንድሜ የከፋ ነገር ባይሆን ኑሮ እንደዚያ አይሆንም ነበር።
ተይ ሜሉ፣ ምንም አይሆንም።
ስንት ጊዜ ነገርኳት፣ አትሰማኝም። በቃ ዝም ብላ መጥፎ ነገር ብቻ ነው የምታስበው።
ሜሉ፣ ለምን ቤት ሄደሽ እረፍት አታደርጊም? በጣም ተዳክመሻል እኮ።
አይ በጭራሽ አልሄድም። ወንድሜን ከዚህ ሁኜ እጠብቀዋለሁ። አይኑን ሳላይ የትም አልሄድም።
እዚህ ምንም ያደረግሽው ነገር የለም። እዚህ እንደዚህ ከምትጎጂ ቤት ሄደሽ ተረጋግተሽ አረፈሽ ብትመጪ ይሻላል።
አይ አልሄድም። በእኔ ምክንያት እንደዚህ ሆኖ እንዴት ሂጄ እረፍት አደርጋለሁ? እዚሁ እጠብቀዋለሁ።
እንዴ አንቺ ልጅ በራብ ልትሞቺ ነው እንዴ? የሆነ ነገርማ መብላት አለብሽ።
አልፈልግም። እናንተ በልታችሁ እኔ አልበላም።
እሺ ካልሽ እንግዲህ ምግብ ነገር ምን ላምጣልሽ?
ለምን እኔ እናንተ ሄደን ምግብ ይዘንላት አንመጣም?
እኔ ራሴ ሄጄ አመጣለሁ።
አይ እኔማ አብሬ ልሂድ። እንሂዳ። እሺ ብሩክ፣ ምን አሰብክ?
ስለምን?
ቃል ይህንን ነገር እንድትረሳው ካላደረግክ እኔ ምን ማድረግ እንደምችል ታውቃለህ አይደል?
እሺ እንዴት አወቅሽ?
ከልብ ካለቀሱ እንባ አይገድም አይደል የሚለው የሀገሬ ሰው። አለቀስኩኝ፣ አገኘሁት። ይሄ መልካም ነው ጥሩ ነው ምናምን ተብሎ ጉራ የሚቸረችርለት ህይወት መጨረሻው እንደዚህ ሆነ አይደል? የሆነ የተደበቀና ሰላም የሌለው ነገር ይመስለኛል።
እባክሽን ሳምሪ እኔን ተይኝ። እኔ የራሴን ህይወት የምመራ ሰው ነኝ። በቃ ህይወቴን አታጨልሚብኝ። እኔም በአንቺ ህይወት አልገባም፣ አንቺም በእኔ ህይወት አትግቢ።
አንድ የገባህ እኮ ብሩክ፣ ከዚህ በኋላ ወደ ኋላ መመለስ የለም። አንተ በእኔ ህይወት ውስጥ እንደገባህ እኔ በአንተ ህይወት ውስጥ እንዳልገባ ከፈለግ የሆነ ነገር አድርግልኝ።
ምንድን ነው የማደርግልሽ?
ቃል የት ናት ያለችው?
እኔ የት እንዳለች አላውቅም።
ስለዚህ በህይወት እንድገባ መንገድ እየፈጠርክልኝ ነው ማለት ነው። በኋላ ግን ጭንቀት የበዛ ቀን እኔ የለሁበትም።
አንቺ ልጅ ምን አድርግ ነው የምትይኝ? ቆይ እኔ ስለ ቃል ምን አገባኝ? ያለችበትንስ ባውቅ አልነግርሽም?
እድልህን ተጠቀምበት ብሩክ። መልካም የብቸኝነት ዘመን ብያለሁ።
ምን ማለት ነው ደግሞ ይሄ?
ያው ሚስትህ ስለምትታሰር ብቻህን ትሆናለህ ብዬ ነው። ጎበዝ ልጅ፣ ብቸኝነት ይሄን ያህል ያስፈራሃል ብዬ አላሰብኩም ነበር።
ሰው አለ? አንቺ ያምሻል እንዴ? እዚህ ምን ትሰሪያለሽ?
እዚህ አይደለ እንዴ የምኖረው? ምን ማለት ነው እዚህ ምን ትሰሪያለሽ ማለት?
እንጃ አላውቅም፣ ግን ሰው እንዳለ ጭራሽ አላሰብኩም ነበር።
እና ቤት ውስጥ ምን ይኖራል ብለሽ ነው እንደዚህ የደነገጥሽው?
እኔ እንጃ። በስመ አብ በጣም እኮ ነው የደነገጥኩት።
ግን እንዴት መጣሽ?
ለአዳር የሚሆን ልብስ ለመቀየር ነው የመጣሁት። እዚህ ላይ ደም አየሁ። የምን ደም ነው?
የምን ደም?
ይኸው እዚህ ጋር የሚታየኝ ምንድን ነው?
ነስሮኝ ነበር እኮ ትንሽ ስገባ ፀሐይ ነገር መታኝ መሰለኝ ነሰረኝ።
እና አሁን እንዴት ነሽ?
ደህና ነኝ አሁን።
ቆይ ምንድን ነው በዚህ ጨለማ እንደዚህ ጥቁር በጥቁር ማንን hang ለማድረግ ነው?
አንድ ጥጋበኛ አለ። እሱን ጥጋቡን ላበርድለት ነው። ኧረ እየቀለድኩ ነው። ለምንድን ነው እንደዚህ የምታይኝ?
ብሩክ ምንድን ነው እያልሽ ያለሽ ሳምሪ?
አይ ፍቅር ተይ እንጂ አትንኩብኝ ነው።
አይ ከአንቺ ጋር ሲሆን የአንቺ ፈገግታ የእሱ ደግሞ ጭንቀት እየታየኝ ነው። የሆነ ነገር እንዳለ ውስጤ ነግሮኛል።
እባክሽ አንቺ ደግሞ የእሱን ጭንቀት ከኔ ጋር አታገናኝ።
በይ እሺ፣ እኔ ልብሴን ቀይሬ ልምጣ።
ምንድን ነው ማድረግ ያለብኝ? በእኔ ምክንያት ዛሬ አንድ ሰው ሊሞት ነው። ይህንንማ ዝም ብዬ ማለፍ አልችልም። ሂጄ ላድናት ብሞክር ደግሞ ሰላሜን፣ ህይወቴን አጣለሁ። ምንድን ነው ማድረግ ያለብኝ? ቃልን ማዳን ወይስ ለሚስቴ ስል ዝም ማለት? አይ ቃል ስትሞትማ ዝም አልልም። ያውም እኔን አምናኝ አሳልፌ እንዴት እሰጣታለሁ? በእኔ እርግጠኛ ሆና እንዴት ብዬ ዝም ብዬ እንዳላየው እንዳልሰማው ሆናለሁ? በጭራሽ ይህንን ማድረግ የለብኝም። በጭራሽ። እንዴ! ቃልን ካዳንኳት እሺ፣ ሚስቴስ? ሰላሜስ?
ብሩኬ።
መጣሽ እንዴ? አላየሁሽም ነበር።
አዎ፣ በሀሳብ ሄደሃል እኮ። ቆይ ምንድን ነው የሆንከው?
አረ ምንም አልሆንኩም። ምን ነው በጣም የተጨነኩ መስላለሁ እንዴ?
የተጨነቅክ አይደለም የምትመስለው። በእርግጥም ተጨንቀሃል። የሆንከው ነገር አለ እንዴ? መናገር ካልፈለግክ እሺ።
አይ ለአንቺ አለመናገር ፈልጌ ሳይሆን ሜላት፣ እኔ ምንም ነገር አልሆንኩም። በቃ የተጨነኩ ስለመሰለሽ።
ብሩኬ።
ወይ?
ሳምሪ እያስጨነቀች ያለችው ነገር አለ እንዴ?
ምን ነው ሳምሪ የነገረች ነገር አለ እንዴ?
እሷን ስጠይቃት ምንም የነገረችኝ ነገር የለም። በአንድ ቀን ውስጥ ምን እንደተፈጠረ ባላቅም ሌባና ፖሊስ የተጫወታችሁ እንደሆነ ይሰማኛል። ቆይ ሳምሪ እያሳደደች ነው እንዴ?
ምን ብላ ነው እሷ እኔን የምታሳድደኝ? ኧረ እባክሽ ምንም ነገር የተፈጠረ ነገር የለም።
እኔ እንደሚሰማኝ ከሆነ ሳምሪ አንተ ላይ የሆነ ነገር ይዛ እንደፈለገች እያሽከረከረች እንደሆነ ነው የሚሰማኝ።
እንዴ ምን ነው አንቺ ህይወቴን ፊልም አስመሰልሽው እኮ። ይሄ እባክሽ ፊልም ላይ የምታዩ ታሪክ ነው።
ፊልምስ ቢሆን ያልተኖረውን እንዴት ይጽፉታል ብለክ ነው?
እና በእኔ ህይወት ነው ይህንን አሳዳጅና ተሳዳጅ ፊልም የሰሩት።
እየቀለድክ ነው ብሩኬ?
እሺ በቃ ተይው። በቃ አይምሮሽ የፈጠረው ነገር ነው እንጂ ምንም ነገር አልተፈጠረም።
እሺ።
ኧረ አይገባም። ተቀመጭ። ለምን ትነሻለሽ?
አንቺ ሰይጣን እንዴት ልትመጪ ቻልሽ? ያለሁበት እንዴት አወቅሽ?
ወፏ ነገረች። ምን ነው ተደብቀሽ የምትቀሪ መስሎሽ ነበር እንዴ? አንቺ እባብ አፈር ልሰሽ ብትነሽም ከኔ መቼም አታመልጭ። ኮቴሽን ተከትዬ ያለሽበት መጥቼ ነው የምገልሽ። እሺ
ሳምሪ፣ የፈለግሽውን አደርግልሻለሁ። እባክሽ እንዳትገይኝ። በቃ እኔ መሞት አልፈልግም። እባክሽ።
ኧረ ትላንትና የነበረው ሞራልሽ በአንድ ቀን የተደባክሽ።
እባክሽ፣ እባክሽ ሳምሪ፣ እባክሽ።
ቆፍጠን በይ እባክሽ። እኔ እንደዚህ የሚያለቃቅስ ሰው መግደል አልፈልግም።
ቆይ ንገሪኝ፣ ምን እንዳደርግልሽ ነው የምትፈልጊው?
አንቺ እንድትሞቺ ነው የምፈልገው ቃል። አንቺ በህይወት እያለሽ ጌች የኔ መሆን አይችልም። ስለዚህ መሞት አለብሽ።
ይኸውልሽ ሳምሪ፣ እኔ ጌች የማያገኘኝ ሩቅ ቦታ ሄዳለሁ፣ ግን እባክሽ እባክሽ እንዳትገይኝ።
አልተውሽም ቃል። አንቺን አምኜማ መቼም ቁጭ አልልም።
አንተን አይደል ያለሁበትን የነገርኳት?
ይኸውልሽ አሁን ምንም መነጋገር አያስፈልግም። እሷ ሳትነሳ ተነስ።
ልቀቀኝ። እኔ እኮ ስላመንኩ ነው ያለሁበትን ነገር እንድትመጣ ያደረኩት። እንዴት ለእሷ ትነግራታለህ?
ቃል፣ አሁን ይህን የምንነጋገርበት ሰዓት አይደለም።
አንተ ነው የነገርካት። አንተ ባትነግራት ሳምሪ እዚህ አትመጣም ነበር።
ይኸውልሽ እሷ እስከምትነሳ ቁጭ ብለሽ የምትጠብቂ ከሆነ የራስሽ ጉዳይ። እኔ ግን ሄጃለሁ። እሺ ገዳይሽ ፊት ቁጭ ብለሽ ታወሪያለሽ።
ለምን እዚህ መጣህ?
ለጊዜው ከዚህ ረፊ። ሳምሪን ቤት አታውቀውም።
በምን አምናለሁ? ብሩክ አሳልፈህ ሰጥተኸኛል እኮ። ሳምሪ ዛሬ ልትገልኝ ትችል ነበር።
ግን አልሞትሽም አይደል?
ግን አሳልፈህ ሰጥተኸኛል።
አዎ አሳልፌ ሰጥቼሻለሁ። ያለሽበትንም ለሳምሪ ነግሬያታለሁ። እና ምን ይሁን ነው የምትይው? አዎ ክጄሻለሁ። ንገሪኛ። ለምን ከዳኸኝ ብለሽ ልትገኝ ነው ወይስ ምን ለማድረግ አስበሽ ነው እውነቱን ማወቅ የፈለግሽው?
ብሩኬ ለምን አሳልፈህ ሰጠኸኝ? ከዛ መልሰህ ለምን አዳንከኝ?
ቃል ያዳንኩሽም እኔ መሆኔን አትርሽ። ዝም ብለሽ ክህደት ክህደት አትበይ።
ብሩክ ማወቅ እፈልጋለሁ። ክሰሻት ስትለኝ ነበር። በዛው ቅጽበት ደግሞ እንዳከሻት አልከኝ። ከዛ ያለሁበትን ጠቁመ ይዘሃት መጣ። መልሰህ ደግሞ አዳንከኝ። ምንድን ነው እየተፈጠረ ያለው?
ይኸውልሽ ቃል ምን ምናምን እያልሽ እንዳትጠይቅኝ። በቃ ሳምሪ እያስፈራራችኝ ነው።
ማለት ማስፈራራት ስትል በምንድን ነው እያስፈራራች ያለችው?
እሱን አትጠይቂኝ ቃል። ግን ደግሞ በቃ እኔን በጣም የሚጎዳ ነገር ይዛብኛለች። በዛ ስታስፈራራኝ ነው ቦታውን የጠቆምኳት። ግን ደግሞ በቃ ሰላም ሳጣ መጣሁ።
ምንድን ነው የያዘችብህ ነገር ብሩኬ?
እሱን መናገር አልችልም ቃል። ግን በህይወቴ በጣም ትልቅ ነገር ነው። በዛ ነው እያስፈራራችኝ ያለው።
ብሩኬ በጣም ይቅርታ እሺ። የእኔ ጦስ ነው ለአንተ የሚተረፈው።
አይ ቃል፣ እኔ ይቅርታ እንድጠይቅኝ አይደለም፣ በቃ ያለውን ሁኔታ ብቻ እንድታውቂ ስለፈለግኩ ነው። ተገድጄ ነው ያለሽበትን ቦታ የነገርኳት።
እሺ አሁን ምን ልታደርግ ነው? ቆይ አሁን አንተ እንዳተረፍከኝ ስታቅስ ምንም አታረግህም?
አይ እሱንማ በጭራሽ ማወቅ የለባትም።
ታዲያ ምን ታደርጋለህ?
በቃ እንደሚሆን አድርጋለሁ። አንቺ ግን አትጨነቂ። ከዚህ ሰላም ነሽ እሺ?
እንዴ ቤት አልነበርክም እንዴ?
አይ ነበርኩ። ሳምሪ አልመጣችም እንዴ?
አልመጣችም። ምን ነው?
ስሚኝማ ሜሉ፣ ይኸውልሽ ሳምሪ ስትመጣ በሆነ አጋጣሚ እኔ ከዚህ እንዳልነበርኩ ለማጣራት ከሞከረች ከዚህ እንዳመሸው ንገሪያት እሺ?
ግን እኮ ነው የመጣው።
እሱ አልጠፋኝም አልኩሽ ሜላት።
እና እንዷሽ እየጠየከኝ ነው? ቆይ ሁሉ ነገር ለምን?
እሱ አንቺን አይመለከትሽም። በቃ ብቻ አድርጊልኝ አልኩሽም ብቻ አድርጊልኝ።
ምንድን ነው? ቆይ ምንድን ነው የተፈጠረው? እየተፈጠረ ያለውን ነገር ለምን አትነግረኝም?
ምንም የምነግርሽ ነገር የለም ሜላት። በቃ ዝም ብለሽ ይሄንን አድርጊልኝ።
እውነቱን ካልነገርከኝ አልተባበርክም።
ሜላት፣ ምንም የምነግርሽ እውነት የለም። በቃ ያልኩሽን ብቻ አድርጊልኝ።
መጣች መጣች።
በቃ እንደነገርኩሽ እሺ።
እንዴት አመሻችሁ?
እንዴት አመሸሽ ሳምሪ? ቆየት ሄደሽ ነው እስካሁን?
ይቅርታ የኔ ቆንጆ፣ የሆነ ትንሽ ቀጠሮ ነበረብኝ። ያው ብቻሽን አይደለሽም፣ ብሩክ አለ ብዬ እኮ ነው።
ቢሆንስ እሱ ሚስቱ ደጋግማ እየደወለችበት ነበር። ብቻዬን ጥሎ ላለመሄድ ነው እስካሁን የቆየው።
ወይ ምሽቱ ሙሉ እዚህ ነው እንዲያሳለፈው። ደርሰህ የመጣክ መስሎኝ ነበር እኮ።
እኔማ ሂድ ብየው ነበር፣ ብቻሽን ትቼሽ አልሄድም ብሎ እምቢኝ አለኝ እንጂ።
በቃ ከመጣሽ እኔ ልሂድ። ደህና ደሩ።
ቆይ አንዴ ዶክተሮችን አናግሬያቸው ልምጣ።
አንተ ነበርክ?
አልገባኝም።
ከኋላ የመታኸኝ አንተ ነበርክ?
ያምሻል እንዴ ሳምሪ? ስለምን እያወራሽ እንደሆነ ታውቂያለሽ?
ቃል ቤት የመጣኸው አንተ ነበርክ? እውነቱን ንገረኝ።
እንግዲህ መንታ የመጣው ከሆነ አላውቅም። እኔ ግን እዚህ ነው የነበርኩት።
ሳምሪ፣ ፖሊሶች መጥተዋል።
ምን?
ምን? የምን ፖሊስ? የት? ምን ሊያደርጉ?
ኧረ ተረጋጉ። ምንድን ነው?
አይ ግራ ገብቶኝ እኮ ነው። ለምን መጡ? ይሄ ነው።
አደነጋገጥሽ ግን የሆነ ወንጀል ሰርተሽ የተደበቅሽ ነው የምትመስዪው።
ምን እያልሽ ነው? የምን ወንጀል ነው እኔ የምሰራው?
እኔ ምን አውቃለሁ። ለማንኛውም እኔ ቃሌን ሰጥቼ ልምጣ። እናንተ ልትጠየቁ ስለምትችሉ ተዘጋጁ ብዬ ነው።
አልገባኝም። የምን ፖሊስ ነው?
አረ ብዙም አትደናገጡ። ስለ ጌቻ አደጋ የሚጠይቁ ናቸው።
እቺ እንካብ ደወለች። ሄሎ፣ ትሰሚኛለሽ? ተመልሰሽ እናትሽ ሆድ እንኳን ብትገቢ አታመልጭኝም። ቃል አታደርጊውም። ደውልላት።
ለማን ነው በዚህ ሰዓት የምደውለው?
ለዛች ተንከሲስ ደውልላት። ፍጠናውን ደውልላት።
ደውዬ ምንድን ነው የምላት?
ወደ ፖሊስ እየሄደች ነው። ደውልና እንድትመለስ አድርጋት።
ምን ብዬ ነው እንድትመለስ ማድረጋት? ምን ልበላት?
ስትፈልግ እየሞትኩ ነው ድረሽልኝ በላት። ብቻ እንድትመለስ አድርጋት። እኔ አይመለከተኝም።
ቃል ወዴት እየሄድሽ ነው? እርግጠኛ ነሽ? አይ ምንም፣ በቃ እደውልልሻለሁ።
ምን አለች?
ቤቷ ነው ያለችው። ስለምን ፖሊስ ነው የምታወሪው?
ውሰደኝ።
እንዲህ በዚህ ሰዓት የት ነው የምወስድሽ?
ያለችበት ውሰደኝ።
ያለችበትን ቦታ እኔ እንዴት አውቃለሁ?
ታውቃለህ ብሩክ፣ በደንብ ታውቃለህ።
እንዲህ አንቺ ያምሻል እንዴ? እኔና እሷ የኔ ያክል ምን ይሆን መሰልሽ? እኔ የሄደችበትን ሁሉ በምን አውቃለሁ?
ትወስደኛለህ ወይስ አትወስደኝም?
ያለችበትን ቦታ አላውቅም አልኩሽ እኮ፣ አይሰማሽም እንዴ? ምን እያደረግሽ ነው?
ማስረጃ ለፖሊሶች ለመላክ እየተዘጋጀሁ ነው።
አንቺ ሴትዮ ምን አድርግ ነው የምትይኝ? ለምን ታሰቃይኛለሽ?
እንዳትሰቃይ ከፈለግ ያለችበት ቦታ ውሰደኝ።
እኔ ያለችበትን ቦታ አላውቅም።
ትወስደኛለህ ወይስ አትወስደኝም? ልልከው ነው። አንድ፣ ሁለት።
እሺ በቃ ወስድሻለሁ።
የት አለች?